አንገት ለአንገት በመተናነቅ ምሳሌን በእጁ አስገብቷል። እንዲሁም ኤፍራታና ማህሌት እንዲሁም ሞገስ ነገሩ ሴራ ይጋለጽብናል ብለው መርበትበት ላይ ይገኛሉ። ምሳሌ ቅድስት እናቴ እንዲኮኝ እፈልጋለሁ አለቻት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱን ሁሉ ከልብ እናመሰግናለን። የራ ልጇን የምትመረዘዋ ጨካኝ ሴት ማህሌት በትናንትናው ቪዲዮዎችን ላይ ምሳሌ እንዴታገተችና አባቷ ብሩክ ያለበትን ቦታ እንዳወቀ ሄዶ እንደሚያስለቅቃት አይተናል። ዛሬ የመጣንበት ቪዲዮ ብሩክ ትናንትና በታገለበትና እንዲሁም በሄደበት አቅጣጫ ልጅ ምሳሌን እንዲያገኛት ችሏል። ከጥላት ወይም ካፈናት ሰው ጋር ታገታት ሰው አንገት ለአንገት ተናንቆ ምሳሌን በእጁ አስገብቷል። ምሳሌም አባቴ ጀግና ነው፣ አባቴ ይገልሃል፣ አባቴ ይደርስልኛል ብላ በሙሉ confidence እንዴት ተናገረችውም አባቷ ብሩክ ደርሶ አንገት ለአንገት ተናንቆ ከጀግና አባቷ እጅ ገብታለች። ምሳሌም ሁሌም የማታፍርበት የምኮራበት ጀግና አባት አላት። ማንም ቢፈጠር ምንም ምንም ቢፈጠር ምንም አይነት ከአባቷ የሚያልፍና የሚበልጥ ነገር እንደሌለ አረጋግጣለች። በአባቷ የመተማመኗን ጥግና እንዲሁም በተግባር አሳይታለች። ብሩክም በልጁ ላይ የመጣበትን ምንም ነገር እንደማይታገስና ምንም ነገር ፈርቶ ወደኋላ እንደማይመለስ አሳይቶናል። ይህን ጭካኔ በተሞላበት ባረገችው ድርጊት እንዲሁም በሰራችው ስራ ይጋለጥብኛል ብላ ባላሰበችውና እንዲሁም ባላለመችው ሁኔታ ደርሶባታል። ማህሌት ሞገስና ኤፍራታ ጋር ቁጭ ብለው ይህንን ሴራ አስረው ምሳሌ እንድትታገትና እንድትሞት እንዲሁም ህመምተኛ ስለነበረች በሽታ ጠንቶባት ለሞት እንዲሰጣትና እንዲሁም ቅድስት በወንጀለኝነት ታግታ እስር ቤት እንድትገባ ወይም መድኃኒት ነገር አስነክታ ብሩክን ከገደለች በኋላ የቤት ንብረቱን ወደ እሷ አጠቃላ እንድትኖር ነበር ፍላጎቷ፣ ግን አልተሳካም። የሴራው ሴራ ትክክል ባለመሆኑ ብሩክም በጀግንነት ተዋጥቶ ምሳሌን በእጁ አስገብቷል። ምሳሌም በአባቷ እንጂ የተማመነችው ወይም በእንጀራ እናቷ በሌላ አካል ሳይሆን በጀግና በብሩክ አባቷ እንዲተማመነችበትና እንዲኮራችበት ተናግራለች። ቅድስት በማይሆን ሁኔታና እንዳትናገር ወይም እንዳታቅ አድርገው መድኃኒት አስነክተው ምሳሌን ከእጇ እንዲወስዱና እንዲያፍኗት ብትደረግም ብትፈራ ብትጨነቅም ግን ለምሳሌ ያላትና ወይም ለብሩክ ያላት አስተያየት ወደኋላ ባይመለስም ብሩክ ጠንቅቆ ስለሚያውቅ ቅድስትን አልጠረጠራትም። ቅድስት በጣም ቆንጆ ሴትና ቁንጅና በመልክ ሳይሆን ወይም በሌላ ሳይሆን በተግባር የማሳይ በስራ የማሳየት ሁኔታ ስላየባት እንዲሁም ክፉ ነገር እንደማታደርግ ተማምኖባታል። ቅድስትም ክፉ ሴት ሳትሆን ደህና ለስራዋ ታታሪ እንዲሁም ለምሳሌ አክስትም እናትም እንደ ሰራተኛም ሆና ለማሳደግ ቃል ገብታለች። አሁንም እምነቴን በላው ቃሌን በላው ያለችውን ወደ ኋላ እንዳይመለስባት በጥንቃቄ ይዛ ምሳሌን አሳድጋ ተምራ ቆንጆ ደረጃ ጥሩ ደረጃ እንድትደርስላት እንጂ ወደ ኋላ ታግታ ወይም ታፍና በህይወት እንዳትኖር ወይም ሌላ ነገር እንዲፈጠርባት እንደማታደርግ ራሷን ብታሳምንም ሌሎቹ ግን ሊያምኗት አልቻሉም። እሷን ወደ ሴራ ጠምዝዘው ወንጀለኛ ሆና እስር ቤት ገብታ እነሱ ተጠቃለው ቤቱንና ንብረቱን እንዲይዙ ነው የፈለጉት። ይህ ግን አልተሳካም። ምሳሌ በአባቷ እጅ ሆናለች። እንዲሁም ምን ላደርግልሽ፣ ምን ልሆንልሽ እያለ እያቀማጠለ ብዙ ዋጋ የከፈለላትና እንዲሁም ወደፊት አለ ከሚሉት ውስጥ ንብረት ልጅ ናት በሚል በአንድ አፉ ተናግሯል። ምሳሌ ከአባቷ ከብሩክ ጋር በመገናኘቷ ቅድስት በጣም ደስተኛ ናት። ይህን ነገር ግን ማህሌት ትሰማ ደስተኛ ሊሆን አልቻለችም። ማህሌት እንዴት ሞትና ወይም አሰቃቂ ነገር ደርሶባት ብሩክንም በአንድ ነገር አማሃይታ ችግር ከደረሰባትና ለሞት ተዳረገ የቀረው ንብረት ለእኔ እንጂ ለማንም አይሆን፣ ግን ብሩክ በህይወት ባይኖር ልጅቱ ካለች ሰላም፣ ምሳሌ ካለች ሰላም ሊፈጠር አይችልም፣ ንብረቱም ለእኔ ሊሆን አይችልም በማለት ስላሰበችው አሁን ደግሞ ምሳሌ ተገኝታ በብሩክ እጅ ተገባይ በኋላ ደስተኛ እንዳልሆነ ተናግራለች።
ወደፊት በምን እንደምትዋጣበትና ይህን ነገር በምን አይነት ፍጻሜ አምርታ ገንዘቡን ወይም ንብረቱን በእጇ እንደምታስገባ እየፈከረች እና እያሰበች ትገኛለች። እንዲሁም ከጓደኞቿ ከማህሌት አልፎ ከኤፍራታና ከሞገስ እየመከረችና እያሴረች ትገኛለች። ከጥፋቷ አሁንም ወደኋላ መታቀብ አልቻለችም። ዳኒን ያገተው ልጅ በብሩክ እጅ ገብቶ እንዳይመታ ወይም አሰቃቂ ነገር እንዳይደርስበት ሸሽቶ ካመለጠ በኋላ ደውሎ ለማህሌት ብሩክ ምሳሌን ወስዷታል፣ ተገኝተናል፣ ከእንግዲህ ወዲያ አልቆልናል ብሎ ካስረዳት በኋላ ማህሌትም ኤፍራታ ጋር ደውላ ኤፍራታ ምን ይሻላል ብላ በማሴርና በመምከር እቤት ተገናኝተው ቅድስትን ከዚህ ከቤት አምልጭ ሽሺ፣ እንዲሁም ጠፍተሽ ወደ ሀገርሽ ሂጂ፣ ወንጀለኛ ሆነሽ እስር ቤት ገብተሽ ከምትታሰሪ ገጠር ወደ ቤተሰቦችሽ ጋር ብትጠፊ ይሻልሻል ብለን አማሀይተን እሷ ከቤት ተጠፋይ በኋላ ይህን ነገር የፈጠመችው እሷ ናት፣ እንዳትያዝ ነው የሸሸችው ብለን እናመሀኛለን ብለው ኤፍራታ ጋር መክረው ወደ ቤት መጡ። ኤፍራታም ወደ ቤቷ ሄደች። ማህሌትም ወደ ቤቷ ተመለሰኝ። ማህሌት እቤት ትገባ ብሩክና ምሳሌ እቤት ቁጭ ብለው ቁርስ እየበሉ ነበረ። ቅድስትም በደስታ ተሞልታ ምግብና ሻይ ምናምን እያቀራረበችና እያበላቻቸው ነበረ። እነሱም ደስታ ላይ ናቸው። ማህሌት ቤቱን ከፍታ ትገባ ይህ ሁሉ ስታይ ውስጧ ደስተኛ ባይሆንም ተላይ ተላይ በማስመሰል ምሳሌ የኔ ቆንጆ ልጅ እንኳንም ተገኘሽልኝ ብላ እቅፍ ስታደርጋት ምንም ነገር ነገጡ እንደማይገጥም ቢሆን እንኳ ለማስመሰል ችላለች። ብሩክም ውስጡ እያወቀ ማን እንደፈጠረው ምን እንደተፈጠረ ቢያውቅም መናገር አልፈለገም። ምሳሌም ብልጥ ስለሆነ ክፉ ነገር ስለማይወጣት የልጅ አዋቂ ስለሆነች ወጂ አንቺ እንጀራ እናት ይሄን አስደረገሽኛል ወይም ክፉ ነገር ታደርጊኛለሽ ብላ አልተናገረቻትም። እንደ እናት እቅፍ አድርጋ አዎ ተለቀኩኝ እንኳንም ደስ አለን በማለት እንደ እናት አሳልፋታለች። ውጭ ላይ እንደነበረ ከኤፍራታ ጋር ስታወራ ብሩክ ጋር ደውላ ኤፍራታ ማህሌት ታስራለች እስር ቤት ናት ብላ ነግራው ስለነበረ ብሩክም ማህሌት ምን ሆነሽ ነው ፍርድ ቤት የገባሽው ወይም የታሰርሽው ብሎ ሲጠይቃት አትጠይቀኝ መጀመሪያ ለምን አልደወልክልኝም ብላ ተቆጥታ ስትናገረው ይቅርታ እኔ busy ስለሆንኩና ሀሳቤ ወደ ሌላ ስለሆነ ለዛ ነው ክፉ ነገር አስቤ አይደለም፣ ምን ሆነሽ ነው ብሎ በድጋሚ ጠይቃት። እሷም ልትነግረው አልፈለገችም። ማይጠየቅከኝ ማይፈለግከኝ በማለት በመቆጣት የተቆጣችበት ግን እስር ቤት ገብታ ሳይሆን የምሳሌ መገኘትና ከአባቷ እጅ በመግባቷ ደስተኛ ስላልሆነች ነው። ብሩክም መሆነሽ ነው እስር ቤት የገባሽው ብሎ ደጋግሞ ሲጠይቃት ምን ደጋግመህ ትጠይቀኛለህ? በምሳሌ ምክንያት ነው። መቼ አመንከኝ? መች እንደ እናት ቆጠርከኝ? አንገቴን አንቀህ ለመግደልና ወይም እኔን በህይወት እንዳልኖር ለማድረግ እንጂ እንደ እናት ወይም እንደ ሚስት መቼ አከበርከኝ? በአንተ ምክንያት ነው እስር ቤት የገባሁት ስትለው እንዴ ለምን ለኔ ያልተደወለልኝም? ያነኩሽ እኔ ተናገርኩሽ እኔ ይህን ነገር አማራጭ ስላጣሁ እንጂ አንቺ እንደሌላ ነገር ፈልጌ ሳይሆን እማረገው ግራ ስለገባኝ በዚህ ባልቻ ይገኛል ብዬ ነው ቢላትም እሷ ግን ምንም ልትል አልቻለችም። በአንተ ነው እንዲህ ያለው ፍርድ ቤት የሚሰጠው ወይ ነው ተናገሪ ቢላት እሷ እውነት ስላልሆነ አፏ ተተባተበ። ስትተባተብ እሱም ዝም አላት። እሷም እውነት እንዳልሆነ ውስጧ ሲያውቅ በቃ ደክሞኛል ደህና ሆኑ ብላ ተነስታ ወደ ሌላኛው ክፍል ሄደች። ወደ ሌላኛው ክፍል ከሄደች በኋላ ኤፍራታ ጋር ደውላ ምሳሌና ብሩክ ተገናኝተዋል መታለች። ምን ይሻላል ከእንግዲህ ያንን የተመካከርነውን ነገር አሁን ብሩክ ወደ ውጭ ስለሚወጣ ነይ ቶሎና የሆነ ነገር እንፍጠር ትላታለች። እሺ ትላለች። ማህሌትም ተነስታ ወደ ሌላኛው ክፍል በመቀመጥና እንዲሁም ኤፍራታን በመጠበቅ ላይ እያለች ብሩክ ተነስቶ ወደ ውጭ ይወጣል። ብሩክም ወደ ውጭ የሚወጣበት ምክንያት ምሳሌ ትንሽ ህመም ስላለባት ያለውን ንብረት ሽጦ እንደሚያሳክማትና ከበሽታው ነፃ እንዲኮንለት ስለሚፈልግ ይህንን ነገር ለማመቻቸት ወደ ውጭ ይወጣል። ወደ ውጭ በወጣበት አጋጣሚ ማህሌት ኤፍራታ ጋር ተገናኝተው ቅድስትን በመጥራትና በማስጨነቅ ቅድስት ነይ አንቺ ቆይ ለምን ገጠር አትሄጂም ከምትታሰሪ ነውስ እንድትታሰሪ ትፈልጊያለሽ ሲሏት አይ አልፈልግም ስትላቸው እንግዳ ለምን ገጠር አትሄጂም ይሏታል። አልሄድም እኔ ወንጀለኛ አይደለሁም፣ ወንጀል ነገር አልሰራሁም። ወንጀል ሰርተሻል ብሎ ፖሊስ ጣቢያ ከፈረደብኝ ችግር የለም እሄዳለሁኝ፣ እታሰራለሁ፣ ፍርድ ይቀበላለሁ ትላቸዋለች።
እሱም ነገሩ ይፋ ወጥቷል፣ ማን እንዲያሳገታት ታውቋል ስትላቸው በመደንገጥና በፍርሃት ተሞልቶ ሂጂ ሻይ አፍሊልን ምግብ ስሪ በማለት ወደ መጥባህ ይሸኟታል። ወደ ማር ቤት ትሄዳለች። ከዛም በኋላ ምን ይሻል በማለት ሄሌንና ማህሌትና ኤፍራታ በማሰብ ላይ ይገኛሉ። ብሩክም ከፈለገበት ቦታ ባይቀናው ወደ ቤት ከመልሶ ከምሳሌ ጋር ትንሽ ውጭ ላይ ወጥቶ ለመዝናናት አስቦ ወደ ቤት ይመለሳል። ከተመለሰም በኋላ ቅድስት እታሰራለሁ ብላ እነሱ በነገሯት አቅጣጫ ስላሰበች ከበር ከፍቶ ሲገባ ሩጣ ከፊቱ ቀድማ ትቆማለች። ቅድስት ምን ነው ምን ሆንሽ ብሎ ሲጠይቃት እኔ ነኝ እንዴ ያሳገትኳት ምሳሌን፣ አንተስ ይህን ሀሳብ ትቀበለዋለህ ስትለው እንዴ አንቺ እንደማትሆኚ እርግጠኛ ነኝ፣ አንቺ ክፉ ነገር አትሰሪም። ለምሳሌ እናት እንጂ ወይም እህት ሆነሽ እንጂ ለማሳደግ የምትጥሪው ክፉ ነገር እንደማታደርጊያት ጠንቅቄ አውቃለሁ ይላታል። እሷም እና በፖሊስ መያዝ እኔ አልችልም አልያዝም ብላ ስትጠይቀው በፍጹም ከያዙሽ ከተደወለብሽ ለእኔ ንገሪኝ፣ ምንም ችግር የለ እኔ እቀርባለሁ ብልትላት ቅድስትን በደስታ ከሞልታ እሺ ብላ ትሄዳለች። ብሩክም ቅድስት አደራ ምሳሌ አንቺ ብቻ ነሽ ያለሻት ተኔ ሌላ ተኔ ታለፈ አንቺ ታንቺ ታለፈ እኔ ከዛ በኋላ ፈጣሪ እንጂ ሌላ ሰው የላትም አማናይ ብሎ ይሰጣታል። ቅድስትም እሺ ብላ ተቀብላ ወደ ቤት ከመልሳ ከምሳሌ ጋር መጫወትና መደባደብ ትጀምራለች። በምትደባደብበትና በምትጫወትበት አጋጣሚ ምሳሌ አንድ ነገር ልንገርሽ ትላታለች። እሺ የኔ ቅድስትም እሺ ምሳሌ ንገሪ ትላታለች። አንድ ነገር ለአባቴ እንዲነግረው ፈልጋለሁ ስትላት በውስጧን ባያውቅም በጥርጣሬ ግን አይ አሁን አትናገሪ ምን እንደሆነ አውቀሻል አለቻት። ቅድስትም እሺ ምሳሌ እስቲ ንገሪ ስትላት እናቴ እንድትሆኝ እፈልጋለሁ አለቻት። ቅድስትም በጣም ደነገጠችና አፏን ያዘች። ይህን ነገር አስበውና ለማው ስለማታውቅ በጣም አስደነገጣት። ማለት እንጀራ እናቷ እያለች እንዴት ቅድስት እናቷ ልትሆን ትችላለች? በምን ብሎ በምን ተሄዶ የማይታሰብና የማይታለም በጣም አስደነገጣት። ቅድስትም እንዴ እንዴት ሊሆን ይችላል በማለትና በመቆጣት ወይም ግማሽን በመሳቅ መለሰችላት። በፍርሃት የተዋጠ ነበር ሳቋ። ምሳሌን ላለማስከፋትና ላለማስቀየም ችግር የለም በሌላ ጊዜ ተነግረዋለሽ፣ አሁን ሰዓትና ጊዜው ስላልሆነ በሌላው ጊዜ ተነግረዋለሽ ለአባትሽ አሁን አትናገሪ ብትላትም ምሳሌ እምብዬው አሁን ነው የምናገረው አንቺ እናቴ እንድትሆኝ እፈልጋለሁ እያለች መሽኮርመም ጀመረች። ቅድስትም ዝም አለቻት። በዚህ አጋጣሚ ቅድስት ተውጭ ጥሪ መጣ። እንዲሁም የጠራቻት ማህሌት ነበረች። የነገር ሁሉ ስላሳሰባት ተነስታ ወደ ማህሌት ትሄዳለች። ቅድስት ብቻዋን ቁጭ ብላ ምሳሌ እያስላላች ነበረ። በምታስላላበት ጊዜ አባቷ መጥቶ ወደ ውጭ ይዟት ሄደና ትንሽ አንዳንድ ነገር እየገዛላት የምትፈልገውን ነገር እያሟላላትና አሚሯ ሰላም እንዲሆን እንድትረጋጋ አግተው ስላስፈራሯትና ስላስጨነቋት እየጠየቃት ምን አልሻቸው፣ ምን አሉሽ፣ ምን ተደረገ፣ ማን ነበር እያሉ እየጠያየቃት ይዝናኑ ጀመር። እሷም እኔ ቢያስፈራሩኝም ልፈራ አልቻልኩም፣ በፍጹም አልፈራሁም። አባቴ ይገላችኋል ከሰማ አይለቃችሁም ስላቸው የአንቺ አባት ምንድን ነው እያሉ ሲሉኝ እኔም ባንተ ስለምተማመንና ጀግና ስለሆንክ አባቴ ሁልጊዜም ስለማነሳባቸው አልፈራሁም ትለዋለች። አባቷም በጣም ደስ ይለዋል። ብሩክ አዎ እኔ አባትሽ ጀግና ነኝ፣ ምንም ቢፈጠር ተኔች አትወጭም፣ ስለዚህ በእኔ ኩሪ የኔ ውድ ልጅ ይላታል። እሷም በአባቷ ቆርታ ተማምና ትቀጥላለች። አይዞሽ ማንኛውንም ነገር አደርግልሻለሁ፣ የጤንነትሽንም ጉዳይ አስተካክልልሻለሁ እያለ ያበሽራት ጀመረ። ምሳሌን ትንሽ ገንዘብ ሰጥቶ ብሩክ ሂጂ የምትፈልጊውን ነገር ግዥና ወይም ለፈለግሽው ምስኪን ስጪ ብሎ በርቀት ቆሞ ይመለከታትና ይሰዳታል። እሷም ሰጥታ ትመለሳለች። ብሩክም አይዞሽ ልጄ ምንም ነገር ጭንቅላትሽ እንዳያስብ፣ ሁሉ ሰው ክፉ አይደለም፣ ሁሉም ሰው አያግትም ከአንዳንድ መጥፎዎች በስተቀር እያለ ሁሉም ሰው ክፉ እንዳልሆነ ሲያረጋጋት ነበረ። ብሩክም ይሄን ካደረገ በኋላ ወደ ቤት የመለሳትና ከቅድስት ጋር ኑሯት ብሩን ለማስተካከል ይሄዳል። ይህንንም በሄደበት አጋጣሚ ብር ለመፈለግ ሲሄድ በአጋጣሚ ያገኘው ሞገስን ነበር። ሞገስም አብረው ቁጭ ብለው ሲያወሩ ከብሩክ ጋር ልጄ አሟታል ትንሽ አልተረጋጋውም እያለ ሲለው ሞገስም የፊቱ ብሩክ አይደለህም ነበር የሚለው። ብሩክም በምን ምክንያት እንደሚያገኝና የልጁን ጤንነት እንደሚመልስ ስላሰበ ያለውን ነገር የተፈጠረውን ሁሉ ነገር ለሞገስ ይነግረዋል። ሞገስም ተቀይሜሃለሁ፣ ልጅህ ታግታ ለምን አልነገርከኝም? ይህን ነገር ትደብቀኛለህ ብዬ አላሰብኩትም ይለዋል። ይቅርታ እኔ ይህን ነገር ፈልጌው ሳይሆን ወይም ልደብቅ አስቤ ሳይሆን ስላልተመቻቸልኝና ሀሳቤ ሌላ ቦታ ስለነበረ ነው። አሁን ሀሳብ እያሰብኩ ያለው ስለ ጤንነቷ ነው ይለዋል። እና ምን አሰብክ? ምን ለማድረግ ፈለግ? ይለዋል ሞገስ። ብሩክም ያለ ንብረቴን ሽጬ የልጅን ጤንነት እንዲመልስ እፈልጋለሁ ሲለውም ይቅርታ ይህን ነገር በልጅህ ምክንያት ያንተን ገንዘብ ወደ እኔ መግዛት ፈልጌ ሳይሆን እኔ ያንተን ልጅ ለማዳን ለመተባበር ያክል በአሁን ሰዓት ብገዛህ ደስ ይለኛል። በሰላም ቢሆን ብፈልግም አሁን ግን ለልጅህ ስልም ገንዘቡን እኔ ያስቀረዋለሁ ይለዋል ሞገስ። ብሩክም ደስ ይለውና ያለውን ንብረት ወይም የሚበቃኝን ያክል ለአንተ ሽጬ ልጅን ማሳከም እፈልጋለሁ ሲለው እሺ ብለው ተስማምተው ይሄዳሉ። ሞገስና ኤፍራታ ማህሌት ሆነው የመከሩት ምክር ግን ብሩክ ልጁን እንዲያሳክም ሳይሆን ያለ ንብረቱን ከፈረመ ለሞገስ ምንም ነገር ስለማይኖረው ከዛ በኋላ ቢከዱትስ ምን ይታመናል? እነሱ የሚያሴሩት ሴራ ወይም የሚመክሩት ምክር ለምሳሌ ለቅድስት እንዲሁም ለብሩክ ጠቃሚ ነገር ስላልሆነ ብሩክ ግን ክፉ መሆናቸውንም ቢያውቅም ይህን ነገር ያደርጉታልና ይፈጽሙታል ብሎ አላሰበም። የልጁን መዳን ብቻ ስላሰበ ገንዘቡን ሁሉ አስረክቦ የልጁን ጤንነት መመለስ ነው የፈለገው። ይሄ ግን ያስፈራል ለተመልካችና ለእኛም ቢያስጠረጥር ብሩክም ውስጡ ባያውቅ ለወደፊቱ ደግ ነገር ይገጥማል ብዬ አላስብም። ማለት የማህሌት ፍላጎቷ ምሳሌን ካሳገተችና በህይወት እንድትኖር ካልፈቀደችላት አንዳይ ነገር አድርጋ ብሩክን ደግሞ በህይወት እንዳይኖር ታደረገችው የቀረው ገንዘቡ ለእሷ እንደሚቀር ነው። ማለት ብሩክ በህይወት ካልኖረ ምሳሌ ከተረፈች የብሩክ ገንዘብ ለምሳሌ ለልጁ ስለሚሆን ሁለታቸውን ማጥፋት አለብኝ ብላ ስለመከረች እነሷ ደግሞ ይህን ምክር ለማሳካት በህይወት እንዳይኖሩ ከማድረግ ካላለፈና ካልተሳካላት ደግሞ ብሩክ ንብረቱን የሚገዛውና የሚያስቀረው ሰው በማግኘቱ እንዲሁም ልጁን የማያሳክምበት ብር እንዲሳካላት ስላደረገለት አመስግኖና ደስ ብሎት ተመለሰ። ግን ለወደፊት ይሄ ይሆን አይመስለኝም። ንብረቱን እገዛለሁ ብሎ ካሰበና ከነገረው ከተስማማ ካስፈረመ በኋላ አላቅም ብሎ ቢከደውና የፊርማውን ወረቀት እሱ ይዞበት ከሄደ በኋላ ገንዘቡን ካስረከበ በኋላ ለሚያሳክምበት ብርና እንዲሁም የንብረቱን የሸጠበትን ብር ለብሩክ ባይሰጠውሳ የሚል ሀሳብ አለ። ይህ ነገር ግን ይሆናል አይሆንም የሚለው ያው በግምት እንጂ በትክክል ሊታወቅ አልቻለም። የማህሌትና የኤፍራታ የሞገስ ተንኮል ስለማያልቅ ምን እንደሚያስቡና እንደሚያልሙ አይታወቅም። መጠርጠር ግን ያስፈልጋል። ቅድስት ሰራተኛ ብትሆንም ግን ለብሩክና ለምሳሌ ያላት አስተያየት በጣም በጥሩ ሁኔታና እንዲሁም በማይታሰብ ትልቅ ክብር ያላትና እንዲሁም ለምሳሌ እናትም እህትም ሰራተኛም አክስትም ሆና ለማሳደግ እንጂ ክፉ ለማድረግ ስላልሆነ ይታወቃል። ይህ ነገር ይሳካል አይሳካም እንጃ እናያለን ወደፊት። ይህ ነገር ምን እንደማያደርጉ ስለማይታወቅ ጥንቃቄ ማድረጉ አይከፋም ነበር። ብሩክ ጀግና ቢሆንም አንዳንድ ነገር ላይ መሳሳት አይችልም። ከአንድ ብርቱ ሁለት ብርቱ ይባላል እና እሱ አንድ ሆኖ ቢታገልም እነሱ ብዙ ቢሆኑ ሊያሸንፉ ስለሚችሉ መጠርጠርና ማሰብ አይከፋም። ማህሌት ምንጊዜም ክፉ ነገር እንጂ ደግ ነገር አስባ አታውቅም። ለምን እንደሆነ ባይታወቅም ሁልጊዜ የምታሰረው ስራ ብሩክን የመጣልና ገንዘቡን የመቀማት ሁኔታ ይታይባታል። ለምን እንደሆነ ባይታወቅም ግን ለምን እንደሆነ ባይታወቅም የሚለው ነገር በአጠራጣሪ ሁኔታ ላይ ቢታይም የብሩክን ያለ ንብረቱን እንደምትወስድና እንደምትፈልግ ይታወቃል። ብሩክም ይህን ነገር ለሱ ክፉና ወይም ለልጁ ለምሳሌ ክፉ መሆኗን ቢያውቅም ይህን ታደርገኛለች ብሎ ግን አያስብም። ያው የልጁን ጥንቃቄ በትምህርትም ቤትም ስትመለስም ስትመጣም ሲያደርሳትም እሱ ቢሆን አስፈላጊ ነው። ግን ምሳሌ ቅድስት እያመላለሰቻት በነበረ ጊዜ ታግታ ስለነበረ ወደፊት በምትሄድበት ደግሞ ብሩክ እኔ አደርሳታለሁ ብሏል።
ማህሌት አይ አይሆንም፣ ሌላ ሰራተኛ መቀጠር አለበት፣ ቅድስት ወደ ገጠር መሄድ አለባት እያለች በጭቅጫቂና በንትርክ ላይ ናት። ይህ ነገር ደግሞ ሊሆን አይችልም። እሷ የምታስበው ሌላ ስለሆነ ቤቱን እቤት እጠብቃለሁ ብላ ሌላ ሰራተኛ ከመጣች በኋላ ምሳሌንና ወይም ብሩክን ክፉ ነገር ለማድረግ ወይም በህይወት እንዳይኖሩ ለማድረግ በቀላል ሁኔታ ስለሚያስችላት ቅድስት ከቤት መውጣት የለባትም። ውድ ቤተሰቦች ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ። ሁላችሁንም አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ላልደረሱ share እያደረጋችሁ አድርሱልን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። በያለንበት አላህ ይጠብቀን። አሰላሙ አሌይኩም።